ሰላም እንዴት ናችሁ? የኢትዮጵያ ቤተሰቦች ሰላማችሁ ይብዛልኝ። በዛሬው ስራ ይዤላችሁ የመጣሁት ይህን የመሰለ ሲያዩት እንደዚህ የሚያምር ተበልቶ የማይጠገብ ለጾም አማራጭ የሚሆን ወቅቱን የጠበቀ ሩዝ በድንች አሰራር ነው። በጣም ልዩ ነው፣ ትወዱታላችሁ። ነባር ቤተሰቦች ይህን ቪዲዮ ስትጀምሩ like እያደረጋችሁ share እያደረጋችሁ ጀምሩ። ለቤት አዲስ የሆናችሁ subscribe እያደረጋችሁ የደወል ምልክቷን በማጥቆር የዘወትር ተመልካቾች ተከታታዮች እንድትሆኑ በትህትና ተጋብዛችኋል። ወደ አሰራሩ ስንሄድ እዚህ ጋር በፈላ ውሃ ላይ ምስማር ወይም ቀረፋ እና ሄል አድርጌያለሁ። በዛ ላይ ዘይት ሩዙ እንዳይጣበቅ እንዳይጠባበቅ እና እዚህ ጋር እንትን አድርጌያለሁ ጨው። በዚህ ላይ እንትን ይሄ ምንድነው የሚባለው የላውሮ ቅጠል ነው የሚባለው ወይም የወረቅ ጋር የሚሉትን አድርጌያለሁ። በዚህ ላይ አጥቤ ለትንሽ ደቂቃ በለስ ባለ ትንሽ ውሃ ዘፍዝፌው ነበረ ሩዙን። እሱን አጥልዬ አድርጌያለሁ። ውሃው መብዛት የለበትም፣ ያው ሩዙ እንዳይያዝ ወይም እንዳይቦካ። እንደዚሁ እንትኑን ሩዙ ውሃውን እንትን ካለው በኋላ ከደን አደርገዋለሁ። በመጥበሻ ላይ ዘይት አደርጋለሁ። ትንሽ ዘይቱን ጨመር አደርግበታለሁ ድንቹንም ስለምጠብስበት። በዚህ ዘይቱ ትንሽ ሞቅ ካለልኝ በኋላ ነጭ ሽንኩርት ከፍ ከፍ ያለ 3 ነጭ ሽንኩርት ፍሬዋን ማለት ነው፣ ራስ ሳይሆን ፍሬዋን አድርጌያለሁ። እንደዚህ አቁላለዋለሁ። ትንሽ ከለሩን ቀየር እስከሚያደርግ ድረስ አቁላለዋለሁ። ይህ እንደዚህ ካቁላላሁት በኋላ እንትን የማደርገው ከሙን ፍሬውን ከሙን ነው የማደርገው። ከሙን ፍሬውን እንደዛ አድርጌያለሁ። እሱንም ትንሽ ጋዜን ቀነስ አድርጌ ከነጭ ሽንኩርቱ ጋር እንደዚህ እንትን እለዋለሁ። በአንድ ጋር ነጭ ሽንኩርቱንና ከሙኑ በጣም ነው ደስ የሚለው ሽታው። በዚህ ጋር ሁለት ከፍ ከፍ ያለ ድንች ልጬ አጥቤ በዚህ አይነት እንትን size በጣም ሳይተልቅም ሳያንስም እንደዚህ የከተፍኩትን በዚህ ላይ በነጭ ሽንኩርቱና በከሙኑ ላይ እንደዚህ አድርጌ እንትን እለዋለሁኝ፣ እጠብሰዋለሁ ከለሩ ቅይር እስከሚያደርግ ድረስ። በመጀመሪያ በነጭ ሽንኩርቱ እንትን ዘይት ላይ እንትን ከተባለ በጣም ነው ቆንጆ የሚሆነው ጣዕሙ። አሁን ራሱ እንደዚህ እያቁላላሁት እያለ በጣም ነው ደስ የሚለው ሽታው። አሁን ይሄንን ከለሩን ቅይር እስከሚያደርግ ድረስ ወይም የሆነ ምንድነው ይሄ gold color እስከሚሆን ድረስ እንትን እለዋለሁ፣ እያገላበጥኩኝ አበስለዋለሁ። ደግሞ በመሃልም ከደን እያደረኩኝ እንደዚህ እንደምታዩት ከለሩ በጣም ያምራል። አሁንም በቂው አይደለም። አሁንም በጣም እንትን እስከሚል ድረስ እንትን እለዋለሁ እያገላበጡ እጄ ማሳረፍ የለብኝም። እንትኑ ጋዙ መካከለኛ ላይ መሆን አለበት። ላይላው እንትን ብሎ እንትን ይልና ውስጡ ሳይበስል እንዳይቀር። ይኸውና ከለሩ እንደዚህ ሆኗል። በዚህ ላይ ጨው፣ ግማሽ ማንኪያ በርበሬ፣ የሀበሻ በርበሬ ነው። ከሌለ በርቢካን ማድረግ እንችላለን። የህንድ በርበሬ። በዚህ ጋር ኩርኩም ወይም እርድ እና ቆንዶ በርበሬ ትንሽ አድርጌያለሁ። ይህንንም በአንድ ጋር እንትን እለዋለሁ፣ በደንብ አድርጌ አቀላቅለዋለሁ። ጋዙን መቀነስ አለብን፣ በርበሬው ሲደረግ ቅጥል እንዳይል እንዳያርብን። እኔ በመጨረሻ ላይ ነው የጨመርኩት ሽንኩርቱን ስለፈለኩኝ ነው። ሽንኩርቴን በዚህ ላይ አድርጌያለሁ። አሁን ይሄንን በአንድ ጋር እንትን እለዋለሁ። ሽንኩርቱ እንትን እንዲልብኝ አልፈልግም። ስከትፍም ተለቅ ተለቅ አድርጌ ነው የከተፍኩት። ሁሉን ነገር ካቁላላው በኋላ ድንቹን ከበሰለ በኋላ ቅመማ ቅመም ከጨመርኩ በኋላ በዛ ላይ ነው የጨመርኩት ቀይ ሽንኩርቱን እኔ ስለፈለኩኝ ነው። እንግዲህ ከድንቹ ጋርም ማቁላላት ይቻላል ሽንኩርቱን። እኔ ግን እንትን እንዲል አልፈልግም፣ ጥፍት እንዲል አልፈልግም። እንደዚህ ፍጥጥ ፍጥጥ እንዲል ነው የፈለኩትኝ ቀይ ሽንኩርቱ። ይኸውና ይሄንን የመሰለ ቆንጆ የሆነ የሚያምር color ሰጥቶኛል። በጣም ቆንጆ ነው ሽታው። በዚህ ጋር ቃሪያ፣ የሀበሻ ቃሪያ፣ ይሄ የሚያቃጥለው ቃሪያ አድርጌያለሁ። በስተመጨረሻ ነው ያደረኩት። ለሽታውም ሆነ ለጣዕሙ በጣም ቆንጆ ነው የሚያደርገው ቃሪያው። ይኸው ይሄን እንደዚሁ ደርሶልኛል። አሁን ይሄንን በሩዙ ላይ ነው የማደርገው። ሩዛችን ይሆንና በስሏል። አሁን እንትኑን ድንቹን የሚያቁላላሁትን ይሄንን በሩዜ ላይ አደርጋለሁ። እዚህ ጋር ሩዙንና ድንቹ እንደዚህ ሳቀላቅል ቀስ እያልኩኝ ነው የማቀላቅለው። ሩዙም ሆነ ድንቹ የበሰለ ስለሆነ ቶሎ የመፍረስ እንትን ስላለው ቀስ እያልኩኝ እንደዛ አቀላቅለዋለሁ። ድንቹና ሩዙን ካቀላቀልኩት በኋላ ትንሽ ከደን አርጌ እንትን ስለምለው በእንፋሎቱም ስለሚበስል ሩዙ በደንብ መብሰል የለበትም። ትንሽ ቀረት ሲለው ቢሆን አሪፍ ነው። ይኸውና ይሄን ይመስላል እንደዚህ የሚያምር ከለሩ በጣም ደስ የሚል የሚያምር ሩዝ በድንች አሰራር ነው። በጣም አሪፍ ነው። እኔ በጣም የወደድኩት ነው። አሰራሩ ደግሞ እጅግ በጣም ቀላል ነው። ለጾም ደግሞ በጣም ተመራጭና ቀላል የሆነ አሰራር ነው። በቃ በደቂቃዎች የሚሰራ የምግብ አይነት ነው። በጣም አሪፍ ነው። እንደወደዳችሁት ተስፋ አደርጋለሁ ውድ ቤተሰቦቼ። እናንተም በዚህ መልኩ እስካሁን ካልሞከራችሁት ሰርታችሁ ብትሞክሩት በጣም ደስ ይለኛል። በጣም አሪፍ ነው። ለጾም በጣም ተመራጭ ነው። እዚህ ጋር ደግሞ እስኪ እናቀርብና እናየዋለን፣ እንቀምሰዋለን። እዚህ ጋር ሳህን አዘጋጅቻለሁ። ይኸው የሩዙ አበሳሰሉ ራሱ በጣም ደስ ይላል። እንትን አላለም፣ አልተሰባበረም። ሩዙ በጣም ቆንጆ ነው የሆነው። ሩዝ በጣም ሲበስል ይሆናል የለ እንትን ሲል ቅርጹን ሲያጣ ደስ አይልም። እንደዚህ ሲሆን በጣም አሪፍ ነው። ይሁና እንደዚህ ሲያዩት ራሱ የሚያምር ቆንጆ የሆነ ሩዝ በድንች አሰራር ነው። ውድ ቤተሰቦቼ እንደወደዳችሁ ተስፋ አደርጋለሁ። ይህን ይመስላል የዛሬው ስራዬ። ቪዲዮን ከወደዳችሁት like እያደረጋችሁ እንደተለመደው አበረታቱኝ። ሀሳብ አስተያየታችሁን በ comment ስር ጻፉልኝ። በጣም በጣም አድርጌ አመሰግናለሁ። ጥሩ ጥሩ comment ኦችን እየጻፋችሁልኝ ነው፣ እያበረታታችሁኝ ነው። የእኔ ምርጦች በጣም አድርጌ አመሰግናለሁ። አሁንም ድጋፋችሁ አይለየኝ። Like ማድረጋችሁን አትርሱ። ለቤቴ አዲስ የሆናችሁ ገና ዛሬ ወደ ቤቴ የመጣችሁ subscribe እያደረጋችሁ ምልክቷን በማጥቆር ሁሌም የምለቀው ቪዲዮ ወደ እናንተ እንዲደርስ በማድረግ አበረታቱኝ እላለሁኝ። የዛሬው ስራ ይህን ይመስል ነበረ። በሌላ በአዲስ ቪዲዮ በአዲስ ስራ እስከምንገናኝ ድረስ መልካም ጊዜ። ሰላም ለሀገራችን፣ ሰላም፣ ፍቅር፣ አንድነት ለሕዝቦቻችን ፈጣሪ ያድልልኝ። እወዳችኋለሁ። መልካም ጊዜ።